እንደምን አላችሁ ተመልካቾቻችን። እንግዲህ ዛሬ ከስቱዲዮ ወጣ ብለን አንድ ስፍራ ላይ እንገኛለን። የተገኘንበት ዋነኛው ዓላማ በዛሬው ዕለት እንደምትመለከቱት እንዲህ ሞቅ ባለ መልኩ የምረቃ ስነ ስርዓቱን የሚያደርገው የሊሊ ለጋ ቂቤ ጋር ነው የምንገኘው። በሀገራችን ክልል ከተሞች የክብር እንግዳ የሚቀርብለት ምግብ እንዲሁም ደግሞ በሰርግ ስነ ስርዓቶቻችን ላይ የማይጠፋው ጭኮ በሀገራችን ለመጀመሪያ ጊዜ ደግሞ በ packaging መልክ በተለያየ ቦታ ለሕዝቡ የሚቀርብበት፣ ለገበያ የሚውልበት የመጀመሪያው ቤት እንግዲህ ዛሬ መክፈቻውን ያደርጋል ማለት ነው። ጭኮ እየቀመስን ደግሞ ውስጥ ያለው ስነ ስርዓት ምን ይመስላል የሚለውን አብረን የምንከታተል ነው የሚሆነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትሆኑ ከወዲሁ በአክብሮት ጋበዝኩኝ። ተከተሉ። እንግዲህ በሀገራችን ደረጃ ለመጀመሪያ ጊዜ ቂቤንና እንዲሁም ደግሞ በተለያዩ የክልል ከተሞቻችን ላይ የሚታወቁ ለባህል ፕሮግራሞች፣ ለሰርጎች በቃ ድምቀት ላይ የማይቀሩ ጭኮን የመሳሰሉ በቂቤ የሚሰሩ ግብአቶችን፣ በተለይም ደግሞ ጭኮና ቂቤን በዋነኝነት በሀገራችን ለመጀመሪያ ጊዜ የሚዘጋጅበት አንድ አዲስ ቤት ተገኝተናል። እንግዲህ ከቤቱ መስራችና ባለቤት ጋር ነው የምገኘው። ራሷን ደግሞ እሷ ታስተዋውቅልናለች።
ህይወት ለገሰ ወይም ሊሊ እባላለሁኝ። የሊለጋ መስራችና ባለቤት ነኝ።
አሁን ዛሬ አንድም ስመጣ ለእኔም ለራሱ ጭኮን ሳስብ የልጅነት ትዝታዬ ነው። ሰርግ ላይ የማይጠፋ ነገር ነው፣ ግን በብርቅ ነው የምናገኘው እና አንዳንድ አካባቢዎች ላይ ደግሞ ላይታወቅም ይችላል። እንደ ሀገር ደግሞ ባህል ነው፣ የባህል ምግብ ነው፣ ዘመድ የሚጠያየቅበት የክብር ምግብ ነው እና እንዴት አሰብሽው? ከመጀመሪያው ምን አይነት ስራ ላይ ነበር የነበርሽው? ወደዚህ እንዴት መጣሽ?
እሺ፣ አመሰግናለሁ። በመጀመሪያ ያው እግዚአብሔር ነው የረዳኝ። እውነት ለመናገር እግዚአብሔር ነው የረዳኝ። ይህንን ሀሳብ የሰጠኝ እግዚአብሔር ነው። ምንድነው እሱ የሀገራችን ነገር ብዙ ጊዜ appreciate አደርጋለሁ። ካለኝ ከድሮ ከስራ ልምድ የተነሳ፣ ከሰራሁበት experience የተነሳ በየሀገሩ በየዓለሙ ስዞር ብዙ የማደንቃቸው የተለያየ ሀገር culture ኦች አለ። ግን የኛ በጣም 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 የሚደነቅ ስንት culture አለን እና so ይሄንን በዘመናዊ መልክ ባደርገው not ኢትዮጵያ ብቻ፣ ከኢትዮጵያም ውጪ ወጥቶ በሌላም ሀገር ልክ ክትፎ እንደሚበላው በተለያየ ሀገር ሬስቶራንት ውስጥ ነጮች ናቸው ያሉትና ልክ እንደዛ ሁላ ጭኮም ቂቤውን ከለመዱት ጭኮንና በቂቤ የሚሰራ product ለምን አይሆንም በሚል ብዙ ጊዜ ሳስብበት ቆየሁኝና እንደዚህ presentable በሆነ even for the new generation ሲያዩት impress በሚያደርግ ሁኔታ አዘጋጅተን አቅርበነዋል። I'm sure ማንም ሰው አንቺም ስታየው ራሱ ቢቢ አይልሽ።
በጣም ያማምራሉ። እንደገና ደግሞ ተዘጋጅተው የቀረቡበትን መንገድ ቅልል ያለ፣ ለገበያ ምቹ የሆነ፣ ሳቢ በሆነ መንገድ ነው። Even ከ structure ኣቸው፣ ከጌጣጌጡ፣ ላዩ ላይ ከተሰሩት ዲዛይኖች ጭምር ማለት ነው። እና ምን ያህል ጊዜ ፈጀ? አሁን ምረቃ ስነ ስርዓቱ ላይ ነው የምንገኘው። እዚህ ደረጃ ላይ በእግሩ ቆሞ ሊሊ ለጋ ቅቤ እዚህ እስኪደርስ ድረስ ምን ያህል ጊዜ ፈጀ? የሰውስ አስተያየት ምን ይመስላል?
እሺ፣ ሊለጋ ከተጀመረ 1 አመት ከ2 ወር ሆኖታል። እስከ ዛሬ ድረስ ያው በብዙ ያው ስራው አድካሚ ነው፣ በጣም አልፊ ነው። እዚህ ደረጃ ለመድረስ ብዙ ጊዜያትን ፈጅቶብኛል። ያው እግዚአብሔር ረድቶኝ ደግሞ ዛሬ ለምረቃው ቀን ደርሰናል።
ተመልካቾቻችን፣ ያለነው ሊሊ ለጋ ቅቤ የመክፈቻ ፕሮግራም ላይ ነው የምንገኘው። እንግዲህ በሀገራችን ለመጀመሪያ ጊዜ ጭኮ ታሽጎ በተለያየ አይነት ጣዕም፣ በተለያየ አይነት ቅርጽና በተለያየ አይነት አስተሻሸግ ደግሞ ለገበያ ቀርቦ ዛሬ ደግሞ የመክፈቻ ፕሮግራሙን እያካሄድን እንገኛለን። ቀደም ሲል ከሊሊ ለጋ ቅቤ መስራችና ባለቤት ሊሊ ጋር ቆይታ አድርጌ ነበር። አሁን ደግሞ ከእህቷ ጋር እገኛለሁኝ። እሷ ደግሞ በደንብ ራሷን ታስተዋውቅልናለች። እስኪ።
አመሰግናለሁ። አዲስ እባላለሁ። የሊሊ ታላቅ እህት ነኝ። ያው እንዳያችሁት እንግዲህ ባልተለመደ መልኩ ወደ ገበያ መጥታለች። ሊሊ creative ነች በሁሉም ነገር፣ ጥሩ exposure አላት። በተለያየ ሀገርም የምታያቸውን ነገሮች ወደዚህ ለማምጣት ትሞክራለች። ይሄንን ነገር ስታስብ ከቂቤ ነው የጀመረችው። ውጪ ስትመላለስ ለስራ በምትሄድበት ጊዜ ብዙ ሰው ቂቤ ይጠይቃታል። ገበያ ላይ እንደ ልብ recommend የምታደርገውን ቅቤ ስለማታገኝ ከቤት የራሷን ነበር ለሰዎች የምትወስደው። በኋላ ስታስብ ይሄ ነገር ለምን ወደ ቢዝነስ አይመጣም አለች። እሱን አሰበች። ከዛ ወደ ጭኮ ሄደ።
ጭኮ ያው በቤት ውስጥ ነው የተለመደው እንጂ እንደ ሌላ እንትን እንደዚህ ውጪ እንደ ኬክ ቤት ምናምን አልተለመደም።
ብዙ ጊዜ እንደውም በአመት የሆነ አይነት ጊዜ ላይ ceremony ሲኖር፣ ሰርግ ሲኖር የለመድነው ነገር ነው ጭኮ።
Exactly, yeah፣ እሷ ደግሞ ያንን ለየት ባለ መልኩ ለምንድን ነው ለሰዎች በተለያየ መልኩ ማናቀርበው? ፈላጊ ያለው ባህላችንን ደግሞ ወደ ዘመናዊ ቢዝነስ የማንቀይርበት ምክንያት ምንድን ነው? አሁን ኬክ የተለመደ ነው በየቦታው፣ ሌሎችም ጣፋጭ ነገሮች እንደዚህ። ይሄኛው ግን በዘመናዊ መልኩ አልተለመደም። ያንን በድፍረት ወደ ገበያ መጥታለች። በጣም dedicated ነች። በጣም ጎበዝ ነች። በጣም ለፍታበታለች።
የሰው ምላሽ በዚህ ጊዜ ውስጥ አንድ አመት ከምናምን የፈጀ ስራ ነው ብላኛለች። እሷም ቀደም ብላ የሰው ምላሽ ምን ይመስላል፣ አሁን ላይ ያለው እንቅስቃሴስ እንዴት ነው የሚለው?
በጣም በሚገርምሽ ሁኔታ ከጠበቅነው በላይ ነው ምላሹ። ቦታ አግኝታ እንደዚህ settle እስክታደርግ ድረስ የተወሰነውን እንደውም ሙሉ ለሙሉ fully engaged አልሆነችም ነበር። ቦታ አግኝታ እንደዚህ ስለነበር መስራት የምትፈልገውና በዛ ጊዜ ውስጥ ራሱ ከምንጠብቀው በላይ ነው ተቀባይነቱ። እንዳልሹ አልፎ አልፎ ምንድን ነው ብሎ የሚጠይቅ ሰውም አለ። ምልሽ አብዛኞቻችን እናውቀዋለን። የከሌ ነው የሚባል አይደለም ጭኮ፣ ያው በሁሉም ጋር ሁሉም ቤት የሚሰራ ነገር ነው። የተወሰኑ ክፍሎች ደግሞ የማያውቁት አሉ፣ ይጠይቃሉ። ጠይቀው የቀመሱት ሰዎች ደግሞ በጣም ነው የተደሰቱትም የተገረሙትም። ራሱ ትልልቅ ሰዎች፣ በጣም ይሄ ቤት ውስጥ የሚያዘጋጁ ትልልቅ ሰዎች የምታያቸው ሁሉ እየደወሉ በቃ እጅሽ ይባረክ፣ እንዴት አሰብሽው፣ እንዴት ደስ የሚል ነገር ነው ብለው በጣም ነው እና feedback ኡ በጣም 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 ደስ የሚል ነው። እንዳልኩሽ በዚህ ብቻ የሚወሰን አይደለም። ኤክስፖርት ማድረግ ነው የምታስበው። ጭኮን ብቻ ሳይሆን ቂቤውንም ጥራት ያለው ምርት ከሀገራችን ወደ ተለያዩ ሀገሮች ለመላክ ነው የምታስበውና ያው በዚህ ጀምራለች፣ እንግዲህ ይቀጥላል።
ጭኮውን እየተገባበዝን እየቀመስን ደግሞ ባህላዊ ምግባችንን፣ የክብር ምግባችንን ደግሞ እንደዚህ በገበያ ላይ ወጥቶ እየቀመስን እንገኛለን። አጠገቤ ደግሞ አንድ እንግዳ አብረውኝ ይገኛሉ። እንተዋወቅ።
ብርቱካን እባላለሁ።
ያለነው ዛሬ የመክፈቻ ቀን ላይ ነው የምንገኘው። የምረቃ ስነ ስርዓቱ ላይ ነው የምንገኘው። ሁሉም ሰው በየጠረጴዛው ላይ ጭኮን እየቀመሰ በተለያየ አይነት እያጣጣመ ይገኛል። መጀመሪያ ያየሁት ነገር ጭኮ ሲባል አንድ አይነት ነበር የምናውቀውና ብዙ አይነት ስትጠሩ ሰማሁኝ። ምን ምን አይነት ጭኮ ነው እየቀመሳችሁ የነበረው?
ጭቆ አምስት አይነት ነው ጭቆ ያለው። የስኳር አለ፣ በጣፋጭ፣ በአዋዜ አለ፣ በቋንጣ አለ፣ normal አለ፣ በቆሎም አለ። ጭቆ ብዙ ጊዜ ቤት ውስጥ የምንሰራው ምግብ ነው። እንደዚህ ወጥቶ አይተነው አናቅም። ግን ሊሊ ያመጣችው ሀሳብ ራዕይዋ በጣም ደስ የሚል ነገር ነው። ጭቆ ስትወስጂው ወደ ቤትሽ ሰው አሁን ቢወስድ ለቁርስ ይሆናል፣ ለመክሰስ ይሆናል። እንደገና ደግሞ 6 ወር ድረስ መቀመጥ የሚችል ነው። አመት የሚቀመጥ ነው።
ሳይበላሽ ማለት ነው።
ሳይበላሽ በረዶ ፍሪጅ ውስጥ ይገባል። 5 ወር፣ 6 ወር፣ አንድ አመት የምንጠቀመው ነው። ሁለተኛ ነገር ሰው ቤት አሁን በምንሄድበት ሰዓት ኬክ ይዞ ቢሄድ ሰው በአንድ ጊዜ ሰርቶ በአንድ ጊዜ ተበልቶ ይዘሽ ሂደሽ ተበልቶ ወዲያው የሚያልቅ ነገር ነው። ግን አራስ ቤት ብንሄድ፣ ምርቃት ቦታ ብንወስደው ሰዎች ይጠቀሙበታል። ለቁርስ ይጠቀሙበታል፣ ለመክሰስ ይጠቀሙበታል፣ ለብዙ ጊዜ ለአንድ አመት ለ6 ወር ይጠቀሙበታል። እና ጭቆ በጣም ጠቃሚ ነገር ነው። በጣም ደስ የሚል ነገር ነው። ቅቤው በጣም ለጋ ነው። በጣም ይጣፍጣል። ወስጃለሁ፣ ቀምሼዋለሁ። በ cookies መልክ ተሰርቷል። ለቡና ቁርስ ይሆናል። ወደ ውጭ ሀገር ሰው ቢሄድ ሌላ ነገር ይዤ ልሂድ ከሚል፣ ቆሎ ይዞ ከሚሄድ ወይም ሌላ ነገር ይዞ ቢሄድ፣ ጭቆ ይዞ ቢሄድ ለሚወስደው ሰው በጣም ይጠቅመዋል። እንደገና ትልቅ ስጦታ ነው እና በጣም ደስ ብሎኛል።
ብዙ ጊዜ እንግዲህ ጭኮ ሲባል ሰርግ ላይ የምንቀምሰው ወይ ደግሞ ከሆነ ጊዜ አንዴ በዝግጅት ተሰርቶ በትንሹ የምናገኘው ነገር ነው እና አሁን ደግሞ እዚህ በተለያየ አይነት ዲዛይን፣ በተለያየ አይነት የጣዕም ሁኔታ መሰራቱ፣ አንድም ደግሞ እንዲሁ እኛም ሀገር ሆኖ ጭኮን ደግሞ በባህልም በአንዳንድ ምክንያቶች የማያውቅም ደግሞ የማህበረሰብ ክፍል ሊኖር ይችላል እና እዛም ደግሞ የማስተዋወቅ፣ ከሀገር ውስጥም ደግሞ አልፎ ወደ international በሆነ መንገድ የማሳየት፣ አንድም የባህል ምግብን ከማድነቅ ከመውደድ ባለፈ ደግሞ ባህልን ማስተዋወቅ፣ እንደገና ደግሞ ኤክስፖርትም ብሎ ደግሞ ከገቢም ጋር ሌላ የተሻለ ነገር ለሀገራችን ከማምጣትም ጭምር የሚበረታታ ነው።
ልክ የኤልሳ ቆሎ ወደ ውጭ ኤክስፖርት እንደሚደረግ ሁሉ፣ ኤልሳ ቆሎ የተለየ እንደ ማለት በዓለም ሁሉ እንደተዋወቀ ሁሉ ጭቆም ለመጀመሪያ ጊዜ ሊሊ የመጀመሪያ ጊዜ የጀመረችው ነው እና የሊሊም ልክ እንደ ኤልሳ ቆሎ በዓለም ሁሉ የሚተዋወቅበት፣ ኤክስፖርት የሚደረግበት፣ ለሕዝብ ሁሉ የሚደርስበት ቢሆን በጣም በቃ quality ነው።
ተመልካቾቻችን፣ እየተዘዋወርን እንግዲህ የሰውን feedback ደግሞ እየተቀበልን እንገኛለን። እዚህ ደግሞ አጠገቤ ሌሎች ታዳሚያን ይገኛሉ። እንተዋወቅ።
ሰላም፣ ፍሬህይወት እባላለሁ።
እሺ።
ህላዊት።
ህይወት። የእናንተ ነው?
አይናለም። ፍሬ ህይወት እባላለሁ።
የተገኘ ነው ዛሬ እንግዲህ ሊሊ ለጋ ቅቤ የምርቃት ስነ ስርዓቷ ላይ ነው። የተለያዩ አይነት እንደዚህ መስራት ይቻላል እንዴ እስክንል ድረስ በተለያዩ አይነት packaging ኦች ጭኮ እንዲሁም ደግሞ ሌሎች ሌሎች ግብአቶች ቀርበዋል። እንዴት አገኛችሁት?
በጣም ጥሩ ነው ማለት taste ኡ ጥሩ ነው። Plus የተለያየ ደግሞ variety ደግሞ መኖሩ በጣም ተመራጭ ያደርገዋል እና በቃ ጥሩ ነው በጣም።
ብዙ ጊዜ ጭኮ ሲባል ከበፊት ጀምሮ የምናውቀው ሰርግ ላይ የማይጠፋ ምግብ ነው። እንዲሁም ደግሞ በቃ የእንግዳ የክብር እንግዳ ምግብ ነው ብዙ ጊዜ። አሁን ላይ ደግሞ እንደዚህ ለገበያ መዋሉ በራሱ እንደ አንድ ባህል እንደማስተዋወቅም የተለያየ አይነት አስተዋጽኦ ሊኖረው ይችላል፣ ሀገር ውስጥም ከሀገር ውጭ። ከዛ አንጻርስ እንዴት ታየዋለሽ?
Yeah፣ በትክክል እንዳልሽው በኢትዮጵያ ባህል በተወሰኑ የሀገራችን ክፍሎች ብቻ የሚገኝ አድርገን ነበረ ሰው ጭንቅላት ውስጥ ያለው። አሁን ግን ሊለጋ ይሄንን ሁሉም ሰው ቤት እንዲገባና ሁሉም ሰው ያንን ባህል ቀምሶትም የማያውቅ ሰው ሊሆን ይችላል፣ በተለያየ flavor እንዲቀምሱት በማድረግ ባህልን በማስተዋወቅ፣ ምክንያቱም ይሄ የኢትዮጵያ ልዩ ምግባችን ነው፣ ሌላ ሀገር የማይገኝ ማለት ነው። ስለዚህ ያንን ተመራጭ ያደርገዋል። So ለሀገር ውስጥም ከሀገር ውጭም ቢሆን እንዳየሽው የተለያየ taste አለው። Like የአዋዜ አለው፣ የቋንጣ አለው፣ just ምንም ደግሞ የቆሎ ደግሞ አለው፣ normal አለው እና እሱን ሰው በፈለገው አይነት ቀምሶት ባህሉንም እያወቀ የተለያየ taste ም እየቀመሰ እንዲያውቅ ስላደረጉን በጣም ነው የምናመሰግነው ሊለጋ።
በጣም አሪፍ። በፊት ላይ ጀምሮ ጭኮን ልጅ እያለን ልናውቀው እንችላለን። አንቺ ስትሞክሪው ለመጀመሪያ ጊዜ ነው ወይስ ታውቂዋለሽ ቀድመሽ?
በመሰረቱ ያው ጭኮ እናቶቻችን የሚሰሩት ነገር ነበረ ከድሮ። ነገር ግን ይሄ ለየት የሚያደርገው እንዳለችው flavor መኖሩ ለየት ያደርጋል። እኔ flavor እንዳለው አላቅም ነበረ። ሊለጋ ነው ያስተዋወቀኝ። Export standard መሆኑ አሁን ወደ ውጭ ስንወጣም ለቤተሰቦቻችን ምንጋብዘው ነገር ይሆንልናል እና easily pick የምናረገው ነገር ሆነልን። በፊት ጊዜ ይፈልጋል፣ ቤት ውስጥ ተሰርቶ እስኪደርቅ ምናምን ጊዜ ይፈልግ ነበር። አሁን ግን anytime pick አድርገን የምንጠቀመው product መሆኑ በጣም ተስማምቶናል። ይሄም እንኳን ደስ ያለሽ ለማለት እንፈልጋለን። በዚህ አጋጣሚ ሴት ሆና ይሄን ነገር አሸንፋ በአዲስ ሀሳብ ስለመጣች በጣም ደስ ብሎናል። ጓደኛችን፣ we're very proud of her። በጣም ደስ ብሎናል።
ሁላችሁንም እጅግ አድርጌ አመሰግናለሁ። ምናልባት ይሄ ቀረ የምትሉት ሀሳብ ካለ ማስተላለፍ የምትፈልጉት፣ አመሰግናለሁኝ። ተመልካቾቻችን፣ እንግዲህ የጓዳ ምግብ የእናቶቻችን እጅ የሆነው እንደዚህ የሰርግና የተለያዩ ceremony ዎች ላይ የማይጠፋውን ጭኮ ዛሬ ደግሞ እንዲህ አምሮበትና በተለያየ ዲዛይንና በተለያየ ጣዕም ቀርቦ ዛሬ የሊሊ ለጋ ቅቤ ላይ መክፈቻውን ባደረገው ስነ ስርዓት ላይ ለገበያ ክፍት ሆኖ ቀርቧል። በሀገራችንም እንዲሁም ደግሞ ከሀገር ውጭም ላሉ ትውልደ ኢትዮጵያውያን እንዲሁም ደግሞ ለሌሎች ዜጎች ባህላችንን በማሳወቅ ደረጃም አንድ እርምጃ የመራመድ ያህል ነው። ይህ እንግዲህ ተመልካቾቻችን እኛ በሊሊ ለጋ ቅቤ የነበረን ቆይታ የተከታተላችሁትን ይመስል ነበር። ቀሪ የኢቢሲ ፕሮግራሞች አሁንም በሰዓታቸው ወደ እናንተ መድረሳቸውን ይቀጥላሉ። እኔ ከወዲሁ ተሰናበትኩኝ። በያላችሁበት መልካም ጊዜ።